ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የጎልቦ ቲዩብ ነው። በየሳምንቱ ማክሰኞ ከ2 ሰዓት ተኩል ጀምሮ እናንተን ያዝናናሉ፣ ያስተምራሉ የምንላቸውን ጠቃሚ መረጃዎችን እናቀርብላችኋለን። ጤናማ አመጋገብ እንግዲህ ሰው የሚመቸውን ከበላና ሰውነቱም ተጠጋ ይላል አይደል? እንዲሁም በአብዛኛው ማህበረሰባችን የሚበላው ይጠጋዋል፣ አንዳንዱ ደግሞ የሚበላው አይጠጋውም የሚባል ነገር አለ። ስለዚህ ይሄ መነሻው ምንድነው? አንድ ሰው የሚመቸው ምግብ በደንብ መብላት አለበት። የሚመቸው ምግብ ሲበላ ደግሞ መጨመር ያለበትን እያየ እንዲጨምር ማበረታት አለብን። ስለዚህ በቀላሉ ለማየት እንዲመቸን ከፕሮቲን፣ ካርቦሃይድሬት እና ከ fat የተውጣጣ የምግብ ይዘት መኖር አለበት። አንድ ሰው ሁልጊዜም በካርቦሃይድሬት ብቻ አይኖርም። ስለዚህ ፕሮቲን ያስፈልገዋል፣ ሚኔራል ያስፈልገዋል፣ ቫይታሚን ያስፈልገዋል። እነዚህ ነገሮች በቀላል ምሳሌ ለማየት ሰውነታችን እየከሳ የሚመጣባቸው ብዙ theory ዎች፣ ብዙ አነጋገሮች ቢኖሩም ቀለል ያሉ ምሳሌዎች ግን ለመጥቀስ ያህል የሚከተለውን እስኪ አንድ ሰው እጁ ላይ ብር አለ እንበል፣ ኪሱ ላይ ብር አለ እንበል፣ ባንክ ውስጥ ብር አለ እንበል። እጁ ላይ ያለው ብር እንደ ካርቦሃይድሬት ብንቆጥረው እጁ ላይ ያለውን ቶሎ ይመነዝራል ማለት ነው። እጁ ላይ ያለውን ብር ከጨረሰ ደግሞ ወደ ኪሱ ነው የሚሄደው። ይሄ ደግሞ እንደ fat ብንቆጥረው ኪሱ ላይ ያለውም እጁ ላይ ያለውም ደግሞ ከጨረሰ ወዴት ነው የሚሄደው? ወደ ፕሮቲን ነው። ባንክ ያለ ብር ብለን መቁጠር እንችላለን ማለት ነው። ስለዚህ አንዳንድ በሽታ ላይ ያሉ ሰዎች የስርዓተ ምግብ ወይም ደግሞ metabolism የምንለውን ነገር እንድናይ ያስገድናል። በሽታ ላይ ያሉ ሰዎችና ጤናማ ሰዎች ያላቸው የስርዓተ ምግብ ምንድን ነው ብለን ብናይ metabolism የሚባለው ስርዓተ ምግብ በሁለት ይከፈላል። መገንባትና ማፍረስ፣ catabolism እና anabolism። በሽታ ላይ ወይም ደግሞ stress ያለባቸው፣ ጭንቀት ያለባቸው ሰዎች ወይም ደግሞ አስፈላጊውን ስርዓተ ምግብ ወይም ደግሞ የሚፈለጉ ምግቦችን የያዘ ምግብ ስርዓተ ምግብ የማይከተሉ ሰዎች ሁልጊዜም ፍላጎት ነው ያላቸው። ሰውነታቸው በጣም ጉልበት ይፈልጋል። ጉልበት ደግሞ የሚያገኘው ATP ወይም adenosine triphosphate ወይም ደግሞ የመጨረሻው ግሉኮስ ተሰርቶ ለአገልግሎት የሚውልበት ደረጃ፣ እሱን ሁልጊዜ ሰውነታቸው ይፈልጋል። ግን ማቅረብ ባለመቻላቸው እየከሱ ይመጣሉ። ስለዚህ እየከሰሱ ይመጡ ምንድነው የሚሆነው? Catabolism ውስጥ ነው የሚሆኑት ወይም ደግሞ መፈረካከስ ነው ያላቸው ነው የሚበሉት። ስለዚህ ሰውነት ቀስ እያለ ራሱን እየበላ ይመጣል። ራሱን የሚበላው ምንድነው እንዳልኳችሁ ምግብ ማቅረብ ማንችል ከሆነ የምንገነባበት የለንም። ስለዚህ እለት እለት የቀረበው ነው ሰውነት እየበላ የሚያጠራቅሙ አይኖርም። ግን ለዕለት ዕለት እንቅስቃሴ catabolism ውስጥ ሆኖ እየፈረካከሰ ይጠቀማል ማለት ነው። ነገር ግን የተመጣጠነ ምግብ የበላ ሰው የበላው ሰውነቱ የሚፈልገው ደረጃ ስለሆነ ግማሹን store ያደርጋል ወይም ደግሞ ያከማቻል፣ ሌላውን ደግሞ ለቀን ተቀን እንቅስቃሴያችን ያውላል ማለት ነው። ይሄ ደግሞ anabolism ይባላል። ስለዚህ በሽታ ላይ ያሉ ሰዎች ብዙ ጊዜ catabolism ነው፣ መፈረካከስ ወይም ደግሞ ማፍረስ ወይም ደግሞ የተጠራቀመውን ነገር ወደ አገልግሎት መዋል ላይ ነው የሚውሉት ማለት ነው። ስለዚህ እነዚህ ሁለቱን ነገሮች balance ማድረግ አለብን። Catabolism እና anabolism ወይም ደግሞ ግንባታና ማፍረስን ሁለቱ balance ካልሆኑ አንድ ሰው ጤነኛውንም በቀላሉ መለየት የምንችለው body mass index የሚባል ነገር አለ። የሰውነት ክብደታችንና ቁመታችን አለ። ቁመታችን በሜትር አድርገን square አድርገን ክብደታችን ለዛ ስናካፍለው የሚያመጣልን አለ። ከ19 እስከ 27 ባሉት ውስጥ ቁጥሮች ይመጣሉ። ከ19 በታች ከሆነ ከሚፈለገው ክብደት በታች ናቸው። ከዛ ከ27 በላይ ደግሞ ከሆነ፣ ከ24 በላይ ደግሞ ከሆነ obesity ወይም ደግሞ ያልተፈለገ ውፍረት የሚለው ነገር ያመጣል። ስለዚህ በሁለቱ መሀል ያለው ነገር ስናይ ክብደት በጣም መቀነስ ለበሽታ ያጋልጠናል። ክብደት በጣም መጨመርም ለበሽታ ያጋልጠናል። ምን አይነት በሽታ ነው ሲባል ክብደት መቀነሶቹ፣ ክብደት በከፍተኛ ደረጃ የቀነሰባቸው ሰዎች የበሽታ መከላከል አቅማቸው ዝቅተኛ ነው። ቶሎ ቶሎ በሽታዎች ይመጣሉ። ክብደት በጣም ደግሞ የጨመሩ ሰዎች ለተላላፊ ላልሆኑ በሽታዎች ደም ግፊት፣ ስኳር፣ የኩላሊት መውደቅ፣ ለስትሮክ ወይም ደግሞ የሰውነት ዝንፈት ወይም መስነፍ ለነዛ ነገሮች ያጋልጣሉ ማለት ነው። ስለዚህ ሁለቱን ስርዓተ ምግብን balance እያደረግን ካልሄድን አስቸጋሪ ነው የሚሆነው ማለት ነው። በጣም ጥሩ። እንግዲህ ከስርዓተ ምግብ ጀምረን ጤናማ አመጋገብ ምንድን ነው የሚሉትን ነገሮች ለማየት ሞክረናል። ከዛ ደግሞ የምግብ መበከል ላይ የሚያሳየው ምልክት አይተናል። አሁን ደግሞ እነዚህ የምግብ መበከል ያጋጠማቸው ሰዎች የሚያሳዩት ምልክትና ምልክቶቹን ደግሞ እንዴት ወደ በሽታ አማጭ የሆነው ባክቴሪያ መለየትና ወደ ሕክምናው እንዴት እንሄዳለን የሚለውን ነገር ለማየት እንሞክራለን። ስለዚህ ምልክቶቹ እንግዲህ ከላይ እንደጠቀስናቸው ማንኛውም ሰው ሊያውቃቸው ይችላል። ምግብ ከተበላ ወዲያውኑ የማስቀመጥ፣ የማስመለስ፣ ትኩሳት፣ ራስ ምታት፣ እነዚህ የመሳሰሉ ምልክቶችን ሊያሳይ ይችላል። እነዚህ ምልክቶች ያሳየ ሰው ምንድነው ማድረግ ያለበት? አንዳንዶቹ በጣም ደስ በሚል ሁኔታ በራሳቸው ጊዜ የመጥፋት ነገር አላቸው። ነገር ግን ለማከም ራሱ የትኛው ባክቴሪያ የትኛው ቫይረስ ነው ያመጣው የሚለው ነገር ነው። ጥናትና ምርምሮች የሚያሳዩት እንግዲህ ከአምስት ምግብ መበከሎች አራቱ አይታወቁም። እንዴት የትኛው ባክቴሪያ የትኛው ቫይረስ እንዴት እንዳመጣው አይታወቅም። ቢሆንም ግን በምልክቶቹ ተነስተን በዋነኛነት የምንፈራውና መቆጣጠር የምንፈልገው ከምግብ መበከል ተነስቶ የምናሳያቸው ምልክቶች አስፈሪዎቹ መለየት መቻል አለብን። ማስመለስና ማስቀመጥ። ማስመለስና ማስቀመጥ ካለ ሰውነታችን ውስጥ ያለው ፈሳሽ በፍጥነት ነው የሚያልቀው። ስለዚህ በፍጥነት ካለቀ ይህ የወጣው ፈሳሽ መተካት አለበት። አለበለዚያ ምንድነው የሚሆነው? እስከ ሞት ድረስ ሊያደርስ የሚችል ነገር ሊፈጠር ይችላል ማለት ነው። ስለዚህ ምንድነው የምንለው? Dehydration እንለዋለን። Dehydration ማለት ሰውነታችን ውስጥ ያለውን ፈሳሽ ማጣት ማለት ነው። ስለዚህ አንዳንድ ሰዎች ማስመለስ ካላቸው መተካት አለበት፣ ማስቀመጥ ካላቸው መተካት አለበት። ይህን ደግሞ በቀላሉ ማንኛውም ቤት መቀመጥ ያለበት በአብዛኞቻችን የምናውቀው አለ፣ ORS፣ oral rehydration salt የሚባለው፣ ወይም ደግሞ የህፃናት ብዙ ጊዜ ማስመለስና ማስቀመጥ ሲያጋጥማቸው ለምለም የሚባል የምናውቀው የቤታችን ያለው መተኪያ፣ ፈሳሽ መተኪያ ያለ፣ እሱን በጥብጠን እሱን መጠቀም ነው። አንድ ነጥብ ለመጨመር ያህል በተለምዶ እናቶቻችን የሚያዘጋጁትን ምግቦች እስኪያቸው፣ ለምሳሌ ሽሮ ሲያዘጋጁ የሚጨምሯቸው ነገሮች በጣም የተመጣጠነ ነው። By the way ሽሮን ለማዘጋጀት ለምሳሌ ሽምብራ ይጨምራሉ፣ አተር ይጨምራሉ። እነዚህ ነገሮች ሽምብራ ለምሳሌ ፕሮቲንን በከፍተኛ ደረጃ ይተካል። አንዳንድ ጊዜ ደግሞ ቡና እንደተፈላ እንደ ቡና ቁርስ ተደርጎ የሚቀርብ ባቄላ አለ። አሁን እኛ በተለምዶ ወደ ፈንዲሻ ሄድን እንጂ ባቄላ ግን ተቀቅሎ የተፈጥሮ ነገሩን ጠብቆ መምጣቱ፣ ባቄላ ቡና ቁርስ ሆኖ ሲቀርብ የተፈጥሮ ነገሩን ይዞ እዛ ስር ያለው ነገር በደንብ እናገኘዋለን። ከተጠባበሰ ነገር መረቅ ያለው ፈሳሽ ያለው ነገር ነው ብዙ ጊዜ የሚመከረው። ንፍሮ ያቀርቡናል። ንፍሮ ሲያቀርቡልን ስንዴና ሽምብራ ነው። ይሄ ደግሞ ካርቦሃይድሬትና ፕሮቲን አንድ ላይ ይይዝልናል ማለት ነው። ይሄ ነገር በጣም በእኛ ባህል እንደዚህ የሚደገፉ ነገሮች አሉ። አንዳንድ ጊዜ ደግሞ የተለያዩ ሚዲያዎች ላይም ደግሞ የህትመት መገናኛ ብዙሃን ላይ የምናነባቸው ነገሮች አሉ። የደም አይነቱ A የሆነ ይሄን ምግብ ይብላ፣ B የሆነ ይሄን ይብላ። እስካሁን እንግዲህ በተደረጉ ጥናትና ምርምሮች እንደዚህ የሚባል ነገር እስካሁን የተገኘ ነገር የለም። አንድ ሰው ስርዓተ ምግብን የሚመቸው ምግብ ከበላና ከላይ የነገርናቸውን የ body mass index ወይም ደግሞ የውፍረት መጠኑን እየለካ የአመጋገቡን ካስተካከለ የትኛውም አይነት የደም አይነት ቢኖረው ትክክለኛ ምግብ ካገኘ ጤናማ ሆኖ መቆየት ይችላል ማለት ነው። ስለዚህ የደም አይነቱ ይሄ ከሆነ ይሄኛውን ይብላ፣ ይሄ ከሆነ ይሄኛውን ይብላ የሚባል ነገር እስካሁን ሳይንሳዊ መሰረት የለውም። ግን አንዳንድ ጊዜ አንዳንድ የሚዲያ አካላት observational study ወይም ደግሞ የእይታ ጥናትና ምርምር ካደረጉ በኋላ ያን እይታቸውን ሊያሰፍሩ ይችላሉ እንጂ ስርዓተ ምግብን የተከተለ ማንኛውም ሰው ጤናማ ሆኖ ጤናማ ምግብ እየበላ እየጠጣ መቀጠል ይችላል ማለት ነው። ሌላውና ትልቁ ነገር እዚህ ጋር ሊታይ የሚገባው እንግዲህ የበላነው ምግብ መስመርና ቦታ እንዲይዝ አንድ አባባል አለ። Your food should be colorful። ምግባችን colorful መሆን አለበት ወይም ደግሞ ቀለማማ መሆን አለበት። ለምሳሌ አሁንም ልንገራችሁ፣ የኛ ኢትዮጵያውያን ሁለት አይነት ምግቦች በቀላሉ መጥራት እንችላለን። ማህበራዊና በየአይነት። በየአይነት ላይ እንግዲህ የእያንዳንዱን color እስኪዩት። ምስር ቀይ ነው፣ አልጫ ድንች አለ፣ አተር ክክ አለ፣ ጎመን አለ፣ ሰላጣ አለ፣ ቆስጣ አለ። የእነዚህን color ኦች በሙሉ እነዚህ ምግቦች እንግዲህ የተመጣጠነ ምግብ ነው ማለት ነው። የተመጣጠነ ምግብ እንግዲህ ከነዚህ ሁሉ ካያቸው ፕሮቲን እናገኛለን፣ ካርቦሃይድሬት እናገኛለን፣ ቫይታሚን፣ ሚነራል እናገኛለን። ወደ ማህበራዊ ደግሞ ስንገባ እዛ ላይ እንግዲህ ስጋን መሰረት ያደረገ ምግብ ነው። ስለዚህ እዛ ላይ ከፍተኛ የሆነ ቅባት ያላቸው ነገሮች ናቸው የሚመጡት። ስለዚህ እነዛ ላይ ግን አትክልት አይታችሁ አታውቁም። ስለዚህ በባህላዊ መንገድ እኛ ኢትዮጵያ ውስጥ የተዘጋጀው ማህበራዊ ከምንል በየአይነቱ መብላት የበለጠ ያዋጣል፣ ንጽህናው ከተጠበቀና ከእያንዳንዱ ምግብ ስለሚይዝ ማለት ነው። በአጠቃላይ ምንድነው ምግባችንን ስንመገብ ከንጽህናው አንስቶ እስከ የእያንዳንዱ የምግብ ይዘት ይዟል አልያዘም የሚለውን ነገር ማረጋገጥ መቻል አለብን ማለት ነው።